ሀገሪቱን ሲያጠፋ ከብቱ እህሉ ጠፋ።
ታሪክ የለም። የሀገራችን ታሪክ እንኳን ምስክር ነው። የእነ አፄ ዮሐንስና የእነ ምኒልክ ታሪክ፣ የቦሩ ጉባኤ ግልጽ ታሪክ ነው። የክፈር ዘመቻ ታውጆ ሙስሊሙ ካልከፈረ ሲቆረጥ፣ ሲገደል፣ እጁ ሲቆረጥ የነበሩ መሻይኾች እናውቃለን አይደለም? ቁርአን ሲቃጠል መሻይኾች ሲገደሉ የነበረው በእነሱ ታሪክ ላይ ነው። በየትኛውም ታሪክ ኢማሙ አሕመድ፣ አሕመድ አልጋዚ፣ ኢማሙ አሕመድ ወይም ደግሞ ግራኝ አሕመድ ብለው የሚጠሩት ግራኝ ያሉት ግራ የሆነባቸው ሰዎች ናቸው። ታሪክ ላይ ትልቅ ስራን ሰርቷል። ኢትዮጵያ ታሪክ ላይ ኢትዮጵያን አንድ አድርጎ ለመግዛት ተንቀሳቅሷል። ያን ተግባር ሲፈጽም ኢማም አሕመድ ቤተ ክርስቲያን አጥፍቷል፣ አገር አጥፍቷል ይላሉ። እውነት ቢሆን ኖሮ ኢማም አሕመድ የሚያጠፋው ላሊበላን ነበር። ኢማም አሕመድ የሚያጠፋው አክሱምን ነበር፣ የክርስቲያን እምብርት ተብሎ የሚባሉትን ማዕከሎች። ነገር ግን ኢማም አሕመድ አላጠፋም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ታላቁ የሽምብራ ኩሬ ፍልሚያና የኢማም አህመድ ድል። March 11 ቀን የዛሬ 492 ዓመት እንደ አውሮፓውያን አቆጣጠር በ1529 ኢማም አህመድ ኢብራሂም አልጋዚ የአጼ ልብነ ድንግልን ጦር ገጥሞ በከፍተኛ ሁኔታ ድል የነሳበት ዕለት ነበር። ቀን ዛሬ ዕለተ ሐሙስ 491ኛ ዓመቱ ነው። ይህ በሞጆና በቢሾፍቱ መካከል የተደረገው የሽምብራ ኩሬ ፍልሚያ በኢትዮጵያ ታሪክ ውስጥ አወዛጋቢ ሆኖ በተሳለው ኢማም አህመድ ኢብኑ ኢብራሂም ታሪክ ውስጥ የመጀመሪያው ታላቁና ወሳኙ ድል ነበር። ይህ ዕለት የአጼ ልብነ ድንግል ጦር ስነ ልቦናና በማያዳግም ሁኔታ በተሰበረበትም ዕለት ነበር። ኢማሙ የኃይልና የስነ ልቦና ልዕልና የበላይነት የተጎናጸፈበትም ነበር። ይህን ታሪካዊ ዕለት ምክንያት በማድረግ ለትውስታ ያክል የዛሬ 8 ዓመት ከጻፍኩት ኢትዮጵያውያን ሙስሊሞች ከ615 እስከ 1700 የጭቆናና የትግል ታሪክ ከተሰኘው መጽሐፌ ላይ ይህንን ክፍል በመቀንጨብ አቅርቤያለሁ። የታሪኩን ሙሉ አውድ ለመረዳት መጽሐፉን እንዲያነቡ ጋብዛለሁ። አንተን የማታውቀው አለ ብዙ ሚስጥር፣ ታሪክህን አንበብ እውቀትህን ጨምር። በምስሉ እንደምታዩት እንዲህ አይነት ተራ ተረቶችን በ21ኛው ክፍለ ዘመን ስለ ኢማም አህመድ በቤተ ክህነት አካባቢ የተጻፉት በአብዛኛው በተረት የተሞሉ ናቸው። ይህም ቁመናው ከተፈጥሮ ውጭ ግዙፍ እንደሆነ፣ ጎራዴውና ጦሩ 40 ክንድ እንደነበር፣ ትልቅ ቋጥኝ ድንጋይ በእጁ በቀላሉ ይወረውር እንደነበርና የመሳሰሉት አስቂኝ የፈጠራ ተረቶች ናቸው። ይህንንም የታሪክ ተመራማሪው ተክለ ጻድቅ መኩሪያ እንዲህ ሲል በትዝብት ይተርኩታል። ጎንደር አቅራቢያ በእምፍራዝ ውስጥ ከሰንደባ ኢየሱስ ወይም ደብረ ሀሊም መቅደስ ለጉብኝት በሄድኩበት ጊዜ ከመቅደሱ ውጭ ተጋድሞ የሚገኘውን 3 ሜትር ቁመት ያለውን ወፍራም ድንጋይ መምህሩ ግራኝ በእጁ ወርውሮ ቤተ ክርስቲያኗን እየመታበት ነው ብለው የተናገሩት ትዝ ይለኛል። ዝኒ ከማሁ ገጽ 168 ላይ። ለዚህም ማስረጃ የሆነኝ ዘንድ ፋይሌ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ፎቶዎች ከሚል ገጽ የወሰድኩትን ቆየት ቢልም ተመልከቱት። አጼ ዮሐንስ ላረዳቸው ሙስሊሞች ምላሽ ያገኘበት የጋላባት ጦርነት ከተካሄደ 132 ዓመታት ሞላው። ከ20 ሺህ በላይ ኢትዮጵያውያን ሙስሊሞችን እምነታችሁን ካልቀየራችሁ በሚል በቦሩ ሜዳ አንገታቸውን እየቀላ የጨፈጨፋቸው አጼ ዮሐንስ ለሰራው ግፍ የእጁን ያገኘበት ጦርነት ከተካሄደ 132 ዓመታትን አስቆጠረም። የመተማ ወይም ጋላባት ጦርነት እየተካሄደው ከዛሬ 132 ዓመታት በፊት መጋቢት 1 ቀን በ1881 ዓመተ ልደት ነበር። ጦርነቱ ከደርቡሾች ወይም መሐንዲሶች ጋር የተካሄደ ሲሆን በጦርነቱም አጼ ዮሐንስ ክፉኛ ቆስሎ በነጋታው ሕይወቱ አልፏል። ሙስሊሞችን ሲጨፈጭፍና አንገታቸውን ሲቆርጥ የነበረው ይህ መሪ መሞቱ ብቻ በቂ አይደለም በሚል ለመሪያቸው ለማሳየት ደርቡሾች መጋቢት 3 በ1881 አንገቱን ቆርጠው ወስደውታል። በግፍ ያፈሰሰው የሙስሊሞች ደም ሳይደርቅ የሱም ደም ፈሰሰ። ዛሬም የንጹሐን ነፍስ በግፍ በየቦታው እየፈሰሰ ነው። ጨፍጫፊዎች ይዋል ይደር እንጂ አንድ ቀን እንደ አጼ ዮሐንስ የእጃቸውን ማግኘታቸው አይቀርም። የእሱን ራዕይ ዛሬም ድረስ ተከትለው የሙስሊሙን ደም የሚያፈሱና ለማፍሰስ የሚቋምጡ እንዲሁም ማንኛውንም ንጹሐን በግፍ የሚጨፈጭፉና የሚያስጨፈጭፉ ሁሉ የእሱን መጨረሻ ታሪክ መዝግቦት አልፏልና እናንተም ተማሩበት ልንላቸው ይገባል። ታሪክን የምንማረውና የምናነበው የትናንቱን ጥፋት ተምረንበት እንዳንደግመው ለመማማር እንጂ በድሮ በሬ ዛሬ ላይ ለማረስና የድሮ ጥፋትን ዛሬ ላይ ለመበቀያነት ለማነሳሳት አይደለም። አቡ ዳውድ ኡስማን ጭፍጨፋዎች ሆይ ከአጼ ዮሐንስ መጨረሻ ተማሩ ይለናል። የአጼ ዮሐንስ የራስ ቅል ያለው ሱዳን ቢሆንም እንደ ዮሐንስ የሚያስቡ ቅሎች ግን ዛሬም ኢትዮጵያ ውስጥ አሉ። አጼ ዮሐንስ በቦሩ ሜዳ 30 ሺህ ሙስሊሞች እየቀላ እያሳደደ በግዳጅ ወደ ክርስትና ያስቀየረ ነበር። ይህን ምስክር የፈለገ ሰው መሐመድ ይመር ብሎ ገብረ ክርስቶስ ፋጤ ብሎ ገብረ ማርያም የሚለው ጠባሳ ዛሬም ድረስ አለ። ከታሪክ መልካሙን ወስደን ጎጂውን አውቀን እንዳይደገም መማር ማስተማር የግድ ይላል። ይህ ቀን March 10 ቀን 132 ዓመቱ አጼው ይችን ምድር ከተሰናበተ።